በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና እየተከበራችሁ ኢትዮጵያኖች፣ በዓለም ዙሪያ ያላችሁ እስላም ክርስቲያን የሆናችሁ ሁላችሁ ኢትዮጵያን የምትወዷትና የምትወዱ ኢትዮጵያኖች በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልላችሁ። እንደምን ዋላችሁ? እንደምን ሰነበታችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ክብሩ ይስፋ ለፈጣሪ ለመድኃኔዓለም። እንዴት ናችሁ? ሰላም ናችሁ ወይ? ውድ የተዋህዶ ልጆች እንኳን ለሊቀ መላእክት ለቅዱስ ገብርኤል ወርሃዊ መታሰቢያ በዓሉ አደረሳችሁ አደረሰን። ሰላማችሁ ይብዛ። ቅዱስ መልአከ ገብርኤል አናንያና አዛርያን ከእሳት ያዳነ ሁላችንንም ከክፉ ነገር ያድነን። አገራችንን ኢትዮጵያን ሰላሟ ተመልሶ በምሕረት በሰላም ለማየት ያብቃን። እነኚህ በውጭ የተበተኑት ህዝቦቿ፣ ለራብ ለቸነፈር የተዳረጉት ህዝቦቿ፣ እንባቸው የፈሰሰ የወረደ ደማቸው የፈሰሰ ሁሉ እንባቸው እንዲደርቅ ደማቸው እንዲታፈስ የፈጣሪ ፍቃድ ይሁንልን። መልአከ ገብርኤል ይርዳልን። ሁላችሁም በያላችሁበት በጸሎት በዱዓ እያገዛችሁ ሀገራችሁን ህዝባችንን ደግሞ ለራቡ ማስታገሻ የሚሆኑ ሁላችንም የበኩላችንን ድርሻ እንወጣ ላለውኝ ወገኖቼ፣ ሁላችሁ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ቅዱስ ገብርኤል ነው። ውድ የተዋህዶ ልጆችም እንኳን አደረሳችሁ። ሁላችንም እንኳን አደረሰን። በሰላም ወሮሮ ያድርሰን። ዳቦ አለኝ እዚህ ጋ፣ እስኪ አቡነ ዘበሰማያት ብዬ ልቁረስ። ትንሽ በንዴቱም በብስጭቱም ከመንፈሳዊም ራቅ ብያለሁኝ ማለት ነው። ሁሉም ነገር ሰላም ሲመጣ ነው እና መቼም ሰላምን የምናገኘው ከፈጣሪ ዘንድ ነው። እኛ ይመስለናል እንጂ ካለ ፈጣሪ ሁሉ ነገር የፈጣሪ ፍቃድ ነው። ፍቃዱ ሆኖ ነው እና የሁሉ ግፍና መከራ የሚደርስበት በሀገራችን ላይ። ሀገራችን ኢትዮጵያ እንደሚታወቀው ሁሉም ሃይማኖቱን በተግባር የሚተገብርባት ሀገር ናትና ለዚሁም ደግሞ ግፍና መከራ ደርሶባታል። ይህ ግፍና በደል እንዲያቆም ደግሞ ሁላችንም የበኩላችን ድርሻ በጾምም በጸሎትም እያለ መራዳት ነው። ሁላችንም ደግሞ ከየወራችን ላይ የበኩላችንን ድርሻ ለወገኖቻችን እናበርክት እላለሁ። ወገኖቼ ሰላማችሁ ይብዛ። እስኪ ዳቦዬን አቡነ ዘበሰማያት ብዬ ልቁረስ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንጸሎይ ክቡር ጸሪባኖ ሶስትነት ወይም በስላሴ ያምኩና እየተማጠንኩ ጠላቴ ሰይጣንን እክዳለሁ። በዚህ በእናቴ ቤተክርስቲያን ፊት ቆሜ እክዳለሁ። ለዚሁ ምስክሬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና እየተከበራችሁ ኢትዮጵያኖች፣ በዓለም ዙሪያ ያላችሁ እስላም ክርስቲያን የሆናችሁ ሁላችሁ ኢትዮጵያን የምትወዷትና የምትወዱ ኢትዮጵያኖች በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልላችሁ። እንደምን ዋላችሁ? እንደምን ሰነበታችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ክብሩ ይስፋ ለፈጣሪ ለመድኃኔዓለም። እንዴት ናችሁ? ሰላም ናችሁ ወይ? ውድ የተዋህዶ ልጆች እንኳን ለሊቀ መላእክት ለቅዱስ ገብርኤል ወርሃዊ መታሰቢያ በዓሉ አደረሳችሁ አደረሰን። ሰላማችሁ ይብዛ። ቅዱስ መልአከ ገብርኤል አናንያና አዛርያን ከእሳት ያዳነ ሁላችንንም ከክፉ ነገር ያድነን። አገራችንን ኢትዮጵያን ሰላሟ ተመልሶ በምሕረት በሰላም ለማየት ያብቃን። እነኚህ በውጭ የተበተኑት ህዝቦቿ፣ ለራብ ለቸነፈር የተዳረጉት ህዝቦቿ፣ እንባቸው የፈሰሰ የወረደ ደማቸው የፈሰሰ ሁሉ እንባቸው እንዲደርቅ ደማቸው እንዲታፈስ የፈጣሪ ፍቃድ ይሁንልን። መልአከ ገብርኤል ይርዳልን። ሁላችሁም በያላችሁበት በጸሎት በዱዓ እያገዛችሁ ሀገራችሁን ህዝባችንን ደግሞ ለራቡ ማስታገሻ የሚሆኑ ሁላችንም የበኩላችንን ድርሻ እንወጣ ላለውኝ ወገኖቼ፣ ሁላችሁ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ቅዱስ ገብርኤል ነው። ውድ የተዋህዶ ልጆችም እንኳን አደረሳችሁ። ሁላችንም እንኳን አደረሰን። በሰላም ወሮሮ ያድርሰን። ዳቦ አለኝ እዚህ ጋ፣ እስኪ አቡነ ዘበሰማያት ብዬ ልቁረስ። ትንሽ በንዴቱም በብስጭቱም ከመንፈሳዊም ራቅ ብያለሁኝ ማለት ነው። ሁሉም ነገር ሰላም ሲመጣ ነው እና መቼም ሰላምን የምናገኘው ከፈጣሪ ዘንድ ነው። እኛ ይመስለናል እንጂ ካለ ፈጣሪ ሁሉ ነገር የፈጣሪ ፍቃድ ነው። ፍቃዱ ሆኖ ነው እና የሁሉ ግፍና መከራ የሚደርስበት በሀገራችን ላይ። ሀገራችን ኢትዮጵያ እንደሚታወቀው ሁሉም ሃይማኖቱን በተግባር የሚተገብርባት ሀገር ናትና ለዚሁም ደግሞ ግፍና መከራ ደርሶባታል። ይህ ግፍና በደል እንዲያቆም ደግሞ ሁላችንም የበኩላችን ድርሻ በጾምም በጸሎትም እያለ መራዳት ነው። ሁላችንም ደግሞ ከየወራችን ላይ የበኩላችንን ድርሻ ለወገኖቻችን እናበርክት እላለሁ። ወገኖቼ ሰላማችሁ ይብዛ። እስኪ ዳቦዬን አቡነ ዘበሰማያት ብዬ ልቁረስ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንጸሎይ ክቡር ጸሪ በሆነው ሶስትነት ወይም በስላሴ ያምኩና እየተማጠንኩ ጠላቴ ሰይጣንን እክዳለሁ። በዚህ በእናቴ ቤተክርስቲያን ፊት ቆሜ እክዳለሁ። ለዚሁ ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክዳለሁ። አቤቱ እናመሰግናለን፣ አቤቱ እናከብራለን፣ አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ የሚሰግዱልህ አቤቱ እንሰግድላለን። አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስ ፈጣሪ አንተ ነህ። እናንተ ሰው በምጸልይበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ልዑል እግዚአብሔር ብሩክ፣ ጸጋን የተመላሽ ቅድስት ድንግል ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ታስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። እግዚኦ መሐረነ ክርስቶስ፣ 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 እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ከልጅነት ከሰራነው ኃጢአት ይቅርታ አድርግልን። አሜን አሜን። በሰላም ዋለን አምላክ በሰላም በቀይ ቀሪውን ሰዓት ያስመሸን። ዛሬ እንግዲህ ዕለቱ አርብ ነው፣ ጾም ነው። ያው ጾምም ባይሆን አርብም ባይሆን ተእሑድና ተቅዳሜ በስተቀር በአሁኑ ሰዓት የጾም ሰዓት ነው ማለት ነው። ዛሬ ደግሞ ተጨማሪ አርብ ነው ማለት ነው። እንግዲህ ዳቦ ልቁረስ። ዳቦ መባረክ ያው ሁሌም እንደምለው የአባቶቼ ነው። እኔ ዝም ብዬ ነው እንትን የምቆርሰው ማለት ነው። አባቶች ናቸው ዳቦ ባርከው የሚቆርሱት ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። የዛሬው ዳቦ በጣም ትልቅ ነው። በጣም ትልቅ ነው፣ እውነቱን ለመናገር ማለት ነው። ዛሬ ዳቦዬ በጣም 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 ትልቅ ነው ማለት ነው። አልመቻለኝ ለመቁረስ። በጣም ትልቅ ነው ዛሬ ዳቦዬ። ሁላችሁም ተዳቦዬ ተበረከቱ ተካፈሉ ላለሁን ውዶቼ። Wow፣ እንደ ዛሬ ዳቦ መቼም ጋግሬ አላውቅም። በጣም ትልቅ ነው፣ በጣም ማለት ነው። አያችሁት? በጣም ትልቅ ነው። ተመልከቱት።
በነገራችን ላይ ዳቦ እንደዚህ እያደረጋችሁ እየጋገራችሁ ብሉ። ይሄን የዱካን ዳቦ ከምትበሉ ማለት ነው። በነገራችን ላይ እኔ የዱካን ዳቦ አልበላም፣ አይመቸኝም። ስለዚህ አቤት አቤት ቅዱስ ገብርኤል ሲጸድቅ አድርግልኝ። እኔ በላለው ወገኖቼ ተርበዋል፣ ተጠምተዋል። ለወገኖቼ እንዲመግብልኝ ወደ ፈጣሪ አማልድልኝ ጌቴና መድኃኒቴ። ኃያሉ ጌታ እግዚአብሔር በሪድሃውን በእናት ኢትዮጵያ በሀገራችን ላይ ያፈስልን፣ ማረን፣ ይቅር በለን ጌታ ሆይ እንደ ቸርነትህ አንተ ማረን፣ እንደ ምሕረትህ ይቅር በለን ጌታዬ ሆይ የምሕረት ባለቤትንና ማረን፣ የሰላም ባለቤትንና ሰላሙን አምጣልን ነው የምለው። እዚህ ደግሞ ዳቦውን የሚፈልጉ የሚሽኮረመሙ አሉና ወደ እነሱ ልሄድ እያልኩኝ ነው ውዶቼ። እንግዲህ በሰላም በጤና ወር ወሩ ያደርሳችሁ ቅዱስ ገብርኤል ነው የምለው። ዳቦ ይኸውና በእውነት ጥጥ ነው። አያችሁት እኮ ይህ ዳቦ ምርጥ የሆነ ዳቦ ለቁርስ ለምናምን በዚህ ራሱ በአረብ ሀገር ሆናችሁ ማለት ነው የምትፈልጉት። በእውነት በጣም ምርጥ የሆነ ዳቦ ነው። ምርጥ ልቃኤት ነው፣ ጥጥ ማለት ነው። አያችሁት? ጥጥ በቃ ያው ውስጡ ምናምን ማለት ነው። እና ወገኖቼ እንደዚህ እየደፋችሁ ብሉ ነው የምላችሁ። ሰላም ቆይታ ተመኘሁላችሁ። መልካም ውሎ። ሁላችሁም በየበኩላችሁ በጸሎት አገራችሁን አስቡ ነው የምለው ወገኖቼ። ሰላማችሁ ይብዛ። ምን ሆኖ ነው ግን የጠፋው? እንትኑ ኔትወርክ ሸበካ የለም መሰለኝ ዛሬ። እሺ ሁላችሁም ሰላም አሉልኝ ውዶቼ፣ መልካም ውሎ ተመኘሁላችሁ። በሰላም ቅዱስ ገብርኤል ወሮሮ ያደርሰን። የሞቱትን ነፍስ ይማርልን፣ ያሉትን የሚጠግንልን፣ የቆሰሉትን የሞቱትንም ነፍሳቸውን ይማርልን፣ በአጸደ ገነት ያኖርልን፣ ምሕረትን ሰላምን ያወርድልን። ተበረከታቸው ተሰማዕታቶቹ በረከት ረድኤት ያካፍለን። ሰማዕታት ናቸው ወገኖቻችን በእውነቱ ሰማዕታትነትን የተቀበሉ በቤታቸው በዛሬው ዘመን ሰማዕታትነት የትም አይገኝም እና በእውነት ነፍሳቸውን በአጸደ ገነት ያኖርልን እላለሁኝ። መልካም ውሎ ወገኖቼ።